ልጸልይልሽ። የት ነው የምትኖሪው? አይደለ? የጠላት ስራ ዛሬ ከአንቺ ዙሪያ አፈርሳለሁ። ምን አለ አሜን በሉ። የጠላትን ስራ ከአንቺ ዙሪያ ላይ፣ ከቤትሽ፣ ከትዳርሽ፣ ከህይወትሽ ላይ ዛሬ በኢየሱስ ስም አፈርሳለሁ። እስቲ አንድ እጃችሁ ዘርጉና ይፍረስ በሏት። ድገሙና ይፍረስ በሏት። የዛሬ ወደ 6 ዓመት ገደማ የት ነበረ የምትኖሪው?
እኔ እሱ
ከባለቤትሽ ዙሪያ ዛሬ እመታለሁ። ከአንቺ ዙሪያ ዛሬ አፈርሳለሁ። ምን አለ አሜን በትሉ። አንድ እጃችሁ ዘርጉና ከባለቤትሽ ዙሪያ ፈርሷል በሏት። ከአንቺ ዙሪያ ፈርሷል በሏት። አንድ ድገሙና በሉ፣ ከአንቺ ዙሪያ ፈርሷል በሏት። እህት አለችሽ?
አለች።
ሴቷም ልጅ ከእሷ ጋር ነው ያለችው። አዲስ አበባ ነው የምትኖረው። እሺ፣ የጌታ መንፈስ የሚናገረኝ ለእሷና ለባለቤትሽ እንድጸልይ ነው የሚናገረኝ። ዛሬ ከአንቺ ላይና ከአንቺ ባለቤት ላይና አሁን ከእህትሽ ልጅ ላይ፣ ከሴቷ ልጅ ላይ የጠላት ስራ ዛሬ ፈረሰ። ዛሬ ፈረሰ። የእሷን ነገር በሰው በኩል ሆኖ አበላሽቶ ነገሯን ሁሉ መጥቶ በሽተኛ ሆና ከአይምሮ case ጋር ተያይዞ ወደ ቤት እንድትመለስ ነው ጠላት የፈለገው። ባለቤትሽ ደግሞ ድንገት በወጣበት ነገር እንዲሆን እንዲቀር የጠላት አሰራር ነው። በዚህ አይነት የጠላት ስራ በእናንተ ቤት ላይ ነው ጠላት ያወጀው። በኢየሱስ ስም ዛሬ ከአንቺም ይፍረስ፣ ይፍረስ።
ይፍረስ። ኢየሱስ ይፍረስ።
ታምኛለሽ? እናፍርሰው። ኦፕራሲዮን ሆነሻል አንቺ?
ሆኛለሁ።
ሆነሻል። ኦፕራሲዮን ሊገልሽ ነበር። አየሽ፣ አንቺን ኦፕራሲዮን አደረገ፣ አመለጥሽ። ባለቤትሽን ደግሞ ገለዋለሁ ነው የሚለው። ዛሬ ደግሞ ጌታ አፈረስኩታል። ምን አለ አሜን በትሎ። እሷን ኦፕራሲዮን የሚገርማችሁ ይሄ መኪና ይጠቀማል ምናምን እንደዚህ አይነት ሰው ነው። እሷ ዙሪያ ላይ ነው ማየው ይህንን ሰው በመንፈሴ። እና የዛሬ ወደ 6 ዓመት ገደማ ነው በእሷ በእነሱ ቤት ላይ ነው የተሰራው። ድንገተኛ የሆነ አደጋ ሆኖ ባለቤትሽንም አሁን ደግሞ እየታገለው ነው። ነገሮቹን በመምታት፣ ነገሮቹን በመያዝ የባለቤትሽን ዙሪያ እያጠበበ ነው። የመንፈሱ አሰራር ነው። ዛሬ እግዚአብሔር አንቺ እዚህ ያለሽው ከባለቤትሽ ዙሪያ መታወት፣ ከአንቺ ዙሪያ መታወት። አረ ምን አለ አሜን በትሉ። እስቲ አንድ እጃችሁን ዘርጉና ፈርሷል በሉ። አንድ ድገሙና ፈርሷል በሏ። ታግሎሽ ነበረ። ያንቺን ነገር መምታት ነበር የፈለገው ጠላት። እግዚአብሔር ግን እንደዚህ አለ፣ ደግሜ ደጋግሜ አብዝቼ አበዛዝቼ አትርፌ አተራርፌ ያንቺን ነገር እሰጥሻለሁ። ዘርግቶ ወስዶ እስከማይችል ድረስ ጠላት ለብዙ ክብር አደርግሻለሁ። ምን አለ አሜን በትይ። በቃ እግዚአብሔር በብዙ በረከት ባርካታለሁ። አይሞትም፣ አይበላሽም፣ አይሰናከልም። እዛ አዲስ አበባ አለች ከምትይው ልጅ ላይም የጠላት ስራ ፈረሰ። የጠላት ስራ ፈረሰ። እሷ በምትወለድበት ሰዓት ራሱ ከባድ ሁኔታ ውስጥ ሆና ነበረ። የጠላት አሰራር እሷንም መምታት ነበረ የሚፈልገው ልጅቷን ራሱ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ በሄደችበት ባለችበት ቦታ እጄ ይረዳታል፣ እርግማኑን መትቻለሁ። የእሷ ልጅ አባት የት ነው ያለው?
እዚሁ ሐዋሳ።
በጌታ ነው
አይደለም።
አይደለም። ከከሱ ቤት የሚመጣ spirit ነው እሷን እየታገላት ያለው። ዛሬ መታወት። የእህትሽም ነገር ዛሬ ተፈታ። የእህትሽም ነገር ዛሬ ተቀየረ። ብዙ ነሽ የምትባል ሴት ታውቂያለሽ?
እኔ።
ያንቺ ስም ብዙ ነሽ? ስምሽ ማን ነው? ብዙ ነሽ። ብዙ በሆነ ሰላምና ደስታ በረከት። ምን አለ አሜን ብትሉ። የሆነ በማይገደብ እኔ አላውቅም፣ ሐዘን ነው ብሎ ነው ድንኳን የጨረሰው ጠላት። እግዚአብሔር ለብዙ ሰው የሚሆን ምስጋና ፈጥሬያለሁ። ነገርሽ አይሞትም፣ አይበሰብስም፣ አይቀበርም። ምን አለ አሜን ብትሉ። እንድትሞቺ ብቻ አይደለም፣ ያንቺ ነገር እንዲበላሽ ነው። አሁንም እየታገለው ነው የባለቤትሽን ነገር በሚወጣበትና በሚገባበት ሆን ብሎ ነው። እዛ እህል በሚሰራበት ሰዓት ላይ ነው የጠላት ስራ እሱ። መንፈስ ቅዱስ አመሰግናለሁ። ከሌላ ቦታ ሊያስጭን ነበረ።
አዎ፣ ከሌላ።
ከሌላ ጋር ያስጭናል።
አዎ፣ እየሄደ።
እየሄደ ያስጭናል። እግዚአብሔር ዛሬ ይኸው እንደዚህ ቆርጫ እና አንቺ ህይወት ውስጥ ዕጣ የሚወጣ ነገር አለ። እግዚአብሔር ራሴ የማወጣው ነገር አለ። እጆችሽን ይዤ እኔ ራሴ አስገባሻለሁ። አበቃ የተባለውን ነገር እንደገና ጀምርልሻለሁ። እየደጋገምኩ ወደ አንቺ ቤት እመጣለሁ አለ። አስገርምሻለሁ አላት። ምን አለ አሜን ብትሉ። አስደንቅሻለሁ አለ። አንድ፣ ሁለት፣ ሶስት፣ አራት ብለሽ ቆጥረሽ የማትጨርሽውን ነገር እሰጥሻለሁ። ጠላት የጀመረውን ዛሬ አበላሸው። እግዚአብሔር ጠላት በአንቺ ህይወት ላይ የጀመረውን፣ በአንቺ ቤት ላይ የከፈተውን ነገር እግዚአብሔር ዛሬ አበላሸ። ምን አለ አሜን ብትሉ። የሆነ አንቺ የምታውቂው ከዚህ በፊት የነበረ ቤት የፈረሰ ቤት ነበር።
አሁን ውጭ የሰራን ገዝተን ፈርሶ ነው የሰራነው።
ከዛ ሰራችሁ።
አይደለ? ቤቱን አፍርሳችሁ ያንን ገዝታችሁ ማለት ነው። የሚገርማችሁ እነሱ ቤቱን በሚፈርስበት ሰዓት ማለት ነው አብሮ የፈረሰ ነገር አለ። እዛ ቤቱ ላይ የተሰራ ነገር ነበር በእነሱ ቤት ላይ። እግዚአብሔር እንደዚህ አለኝ፣ የጠላትን ስራ ከዚህ ሰዓት ጀምሮ ከቤታችሁ እየተከታተለ ነው ያለው። የጠላትን ስራ አፍርሼዋለሁ አለ። እኔ አላውቅም፣ ባለቤትሽ ምንም አይሆንም፣ አንቺም ምንም አትሆኝም፣ ደግመሽ ኦፕራሲዮን አትሆኝም። የጠላትን ስራ ከአንቺ ላይ መትቻለሁ። የሚታገልሽ የሚያስጨንቅሽን መትቼዋለሁ አለ እግዚአብሔር። እንደዚህ አለኝ፣ አሁንም ብቻሽን አይደለም፣ ያንቺ ነገር እየጨመረ ይመጣል።